ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ ዘወትር ከሰኞ እስከ ዓርብ ከረፋዱ 10 ሰዓት ላይ ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን ላይ የሚቀርብላችሁ ቀን ከሌት comedy talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ comedy talk show እንደተለመደው ሰዓቱን ጠብቆ ከተፍ ብሏል። ዜናን በቀልድ እያዋዛን ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። አሜሪካን ጨምሮ ምዕራባውያን ሀገራት ዜጎቻቸውን በአስቸኳይ ሊባኖስን ለቀው እንዲወጡ አዘዙ። የእኛስ ሀገር ዜጎች ዕጣ ፈንታቸው ምንድን ነው? እባካችሁን ሊባኖስን ለቃችሁ ውጡ ባንል ቢያንስ ተደበቁ የሚል መግለጫ ለምን አናወጣም? ለጨዋታው ነው፣ አትፍሩ። አሜሪካ ዜጎቿን ታስወጣ እንጂ ጥቃቱን ማን ሊፈጽም እንደሚችል እርግጠኞች መሆን አንችልም። ምክንያቱም አሜሪካ ዜጎቿን የምታስወጣው አንድም ልታጠቃ አንድም ከጥቃት ለመከላከል ነው። እንግዲህ ሊባኖስ ወደ ምድረ በዳነት ልትቀየር መንገድ ላይ እንደሆነች ምልክት እየሰጧት ይመስላል። አሜሪካና ምዕራባውያን ከራሳቸው ዜጋ ውጪ ደንታ እንደማይሰጣቸው ያመለክታል። ምናልባት ያው ለሰው ልጅ መጨነቅ ቢጀምሩ ወገንተኝነታቸውን ትተው ለሊባኖሳውያንም ሰላምን ማስፈን ላይ ያተኩሩ ነበረ። እኛም ለካ የማይለወጥ የለም ብለን እናሞግሳት ነበረ። ፕሬዚዳንት ፑቲን የተደራደሩለት የዕድሜ ልክ እስረኛ ቫዲም ክራሲኮቭ ተለቀቀ። ፑቲን አንበሳ፣ አፍሪካ ውስጥ ቢሆን ይደራደሩብሃል እንጂ አይደራደሩልህም። በዚህ ልክ ወርደውማ ከተደራደሩለት አንድ ቀን ያንን የምንፈራውን ነገር እንዳያስተኩሱት ነው የምፈራው። ይህ ሩሲያዊ እስረኛ ጥቅሙ ከጦር መሳሪያ ቢልቅ ነው እንግዲህ ፑቲን እንደዚህ ባዝነው ያስለቀቁት ለማለት ያስደፍራል። ፑቲን ይህንን የድርድር ባህላቸውን አሳድገው ለዩክሬናውያን እፎይታ እንዲሰጡ ምኞታችን ነው እንግዲህ። በህንዳዊ ባለቤቷ ከዛፍ ጋር በሰንሰለት ታስራ ለ40 ቀናት የቆየችው አሜሪካዊት የአካባቢው እረኞች ሕይወቷን ታድገዋል። ላሊታ ካይ የተባለችው የ50 ዓመት አሜሪካዊት ለ40 ቀናት ያለ ምግብና ውሃ በመቆየቷ መናገርና መንቀሳቀስ የማትችለው ግለሰቧ በስፍራው እንዴት እንደተገኘች በጽሁፍ ለፖሊስ ቃሏን ሰጥታለች። ያለ ምግብና ውሃ ለ40 ቀን ጫካ ውስጥ እንደዚህ መሰንበት እንደሚቻል የሚያውቅ ሀበሻ አንድ የሚያሳስበው ነገር በአሁኑ ሰዓት ያንን ጫካ ለቆ መውጣቱ ነው። ምክንያቱም በአሁኑ ሰዓት ምግብ እየበላም ህይወቱ አደጋ ውስጥ ነው። ታዲያ ይሄ ምን እገታ ነው? በረከት ነው እንጂ። ከዚህ የጦፈ የኑሮ ውድነት ለወር ብንታገት እኛም የአንድ ወር ደሞዝ save አደረግን ማለት አይደል? አንቺ ግን አይዞሽ። ከጫካ ባትወጣ ቀስ እያለች ደግሞ እንዴት ያለ ምግብ መኖር እንደምትችል በቀጣይ ታሳየን ነበር እኮ። ቆይ ግን ቆይ፣ ያለ ውሃና ያለ ምግብ 7 ቀን ያለ ምግብ 3 ቀን ደግሞ ያለ ውሃ ብሎ የነገረንን ፈልጉልኝ እስቲ። ካገኛችሁት ሰላም በሉት። የዚህ ሰውዬ ጭካኔ የህንድ ፊልም ላይ ከሚታየው ጭካኔ በ2 እጥፍ ይበልጣል። ያልገባው ነገር ግን ቀኗ እስካልሆነ ድረስ መግደል ራሱ እንደማይችል ነው። ትራምፕ ሁለተኛውን ዙር የምርጫ ክርክር ከካማላ ሃሪስ ጋር ለማድረግ ተስማሙ። በፎክስ ኒውስ አዘጋጅነት በሚካሄደው የምርጫ ክርክር ላይ ተመልካቾች እንዲታደሙ ተፈቅዷል። ትራምፕዬ ሀገር የሚመሩበትን energy በክርክር ጨረሱት እኮ። ትራምፕ እስኪዘረሩና አፍረትን እስኪከናነቡ ድረስ ለየትኛውም ክርክር በራቸው ክፍት ይመስላል። ካማላ ሃሪስን ከግድያ የተረፉትን ትራምፕን የበለጠ ልባቸውን በታዳሚ አስተንፍሰው ባይደን ያጋባውን መጥፎ መንፈስ ያድሱታል ብለን እንግዲህ እንጠብቃለን። እንግዲህ ተከራክሮ ምርጫ ማድረግን ከትራምፕ መማር አለባቸው። አፍሪካ ውስጥ እኮ ከተመረጡ በኋላ ነው እኮ የሚከራከሩት። ሩዋንዳ ከ4000 በላይ ቤተክርስቲያናትና መስጂዶችን ዘጋች። የድምፅ ብክለት ማስከተልና የደህንነት ደንቦችን መጣስ ለመዘጋት ምክንያት ሆኖ ቀርበዋል። የሚበክል ድምፅ ያሉት ከሃይማኖት እኔ አልጨርሰውም፣ እኔ አልጨርሰውም። ወይ ጉድ! አፍሪካውያን በጸሎት እንዳለን ረስታችሁት ነው? አይ ግድ የለም ማስታወሽ ፈልገው ነው። የእምነት ቦታ በቃ እንደ ሸቀጣሸቀጥ ሱቅ በቀላሉ ይዘጋል ማለት ነው። ብቻ ግን ንቁ፣ ልብ ይስጣችሁ። የሚያስቀው ነገር ግን የዘጉት ሰዎች ሞተው መቀበሪያ ሲፈልጉ ራሳቸው ይከፍቱታል። እስከዛው ግን ሁሉም በየእምነቱ እንዲጸልይላቸው ነው መልእክቴ።
በአውሮፓ የኢትዮጵያ ስፖርትና ባህል ፌዴሬሽን አማካኝነት የሚዘጋጀው የ2024 ዓመታዊ እግር ኳስ ውድድር ላይ የዝግጅቱ መዝጊያ የአስቴር አወቀ ኮንሰርት በተፈጠረው የአዳራሽ sound ችግር ምክንያት ለመሰረዝ ተገዷል። ታዳሚው ግን ኳስ ለማየት የመጣ ስለሆነ ሙዚቃ ቀረብን ብሎ የሚያዝን አይመስለኝም ካላችሁ ተሳስታችኋል። እንደዚህ ቀለል አድርጋችሁ ነግሯቸዋቸውም አሜን ብለው መቀበላቸው በጣም የሚገርም ነገር ነው። አስቴር እንደሆነች አይደለም ሙዚቃዋ፣ ንግግሯም መድኃኒት ነው። የ15 ደቂቃ ንግግር አድርጋ ቢሄዱ ራሱ የሚያገኙት ጥቅም ከአልበም በላይ ነበረ። ዝም ብለው ነገር አበላሹ እና ይሄንን በማስመልከት ኢትዮጵያን ጠብቅሽ እንዲያስቱዬ ከጠይም ዘለግ ያለ ጋር ነው የለን እባክሽ። ታዲያ እንዴ ጭንቅላታችን ላይ ስለ ሾኮ ይኸው እስካሁን ድረስ እየጠበቅነው ነው። እስራኤል ከተጠቃች አሜሪካ ገለልተኛ እንደማትሆን አስታወቀች። ከአሁን በኋላ እኮ የአንድ ሳንቲም ሁለት ገጽታ ናቸው የሚለው አባባል ቀርቶ ሁለት የማይለያዩ ነገሮችን ለመግለጽ ስንፈልግ እነሱ እኮ አሜሪካና እስራኤል ናቸው ማለት እንችላለን። እንደዚህ አይነት ወዳጅ ይስጠን ነው የሚባለው። አፍሪካ ውስጥ እኮ አብሮን ስንት ክፉና ደግ ያየ ጎረቤት ሀገር ተገልብጦ ድንገት ሊዋጋን ይችላል። ማንን ለማለት እንደፈለግኩኝ ያው ስለምታውቁ ስም መጥራት እንኳን አያስፈልግም። ለስቅታቸው ደግሞ የእኛን ውሃ ነው የሚጠጡት። ትልቁ ችግር ግን አሜሪካ ጦርነት ውስጥ ከገባች የቆዳ በሽታ ይመስል ችግሩ ከመስፋት ውጪ መፍትሄ አይኖረውም። ይህንን እኔም እናንተም እናውቀዋለን። አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ የምናደርግ ይሆናል። የሚሌኒየሙ ትውልድ ከቀድሞ ጋር ሲነጻጸር በ17 የካንሰር አይነት ተጋላጭ ነው ተብሏል። ምን አለበት አሁን ሞታችንን እንደዚህ በጥናት ቀለል እያደረጋችሁ ባታረዱን፣ ወግና ስርዓቱን ብትጠብቁ። ኧረ ጨነቀን ወገን። እንደ ቡፌ እንኳን መርጠን አንታመም ነገር በሽታ ነው። ለአንድ ሰው ይህንን ያህል በሽታ ታሞ ሰምቶት ራሱ የሚቋቋመው ነገር አይደለም። ቆይ ግን ካንሰርን አንድ መላ የሚለው ሳይንቲስት ይጥፋ፣ ሁሉም ዘጋቢ ሆነ። ያሳዝናል። እኔ በፈቃዴ ካንሰርን ለመዋጋት መድኃኒት ልቀምም እንዴ? ለምን እንደ hobby ወስደነው መድኃኒት ፍለጋው ላይ ድክም አንልም? ማን ያውቃል እንግዲህ ፈጣሪ ረድቶን እናገኘው ይሆናል።
የሰዎች አኗኗር ዘይቤ በየጊዜው የሚቀያየርና የሚለዋወጥ ሊሆን ይችላል። ይህም የጤና ሁኔታዎችን እንደሚቀያይር ይታወቃል። ከፈረንጆቹ ዘመን አቆጣጠር 1981 እስከ 1996 ባሉት ዓመታት ውስጥ የተወለዱ ሰዎች በተለምዶ የሚሌኒየም ትውልድ በመባል ይታወቃሉ። በዚህ ስሌት መሰረት እድሜያቸው ከ28 እስከ 43 ዓመት የሆናቸው ዜጎች ከዚህ በፊት ከተወለዱት ጋር ሲነጻጸር የበለጠ ለካንሰር ህመሞች የመጋለጥ እድላቸው ከፍተኛ መሆኑን አንድ ጥናት አመላክቷል። እኔ እኮ ግርም የሚለኝ ማነጻጸራችሁ ነው። አሁን እኮ ከ organic ምግብ ጋር ከተለያየን ሰነባበትን። እንደውም ባዕድ ነገር የተቀላቀለበት ምግብን እየተጠቀምን እስካሁን በህይወት መቆየታችን ራሱ እኮ ተመስገን ነው የሚያስብለው። በልቶ ስለማደር እንጂ አሁን ላይ የምንመገበው ምግብ የያዘውን ንጥረ ነገር ሲያስጨንቀን ይታያችሁ። ከቤት እንኳን ስንወጣ አየሩ የጥይት ባሩድ ባሩድ እየሸተተ እንዴት ተጎጂ አንሆን? እስኪ ንገሩኝ፣ እንዴት ተጎጂ አንሆን? መኖር ድሮ ቀረ በሚያስብል ጭንቀት ውስጥ ሆነን ተጠቂ ባንሆን ነበር የሚገርመው። የአሜሪካው ካንሰር ማህበረሰብ ከካናዳው ካልጋሪ ዩኒቨርሲቲ ጋር ያስጠናውና በላንሴት የምርመራ ማዕከል አማካኝነት ይፋ የተደረገው ይህ ጥናት አሁን ላይ 34 አይነት የካንሰር ህመም አይነቶች 24 ሚሊዮን ሰዎችን አጥቅተዋል ብሏል። የሚሌኒየሙ ትውልድ እንግዲህ በቴክኖሎጂ ላቅ ያለ ትውልድ ነበር። ግን ምን ያደርጋል፣ ራሱን መከላከል አልቻለም። ለነገሩ ሀገራት የሰው ልጅን ማጥፊያ መሳሪያ ማምረት ላይ እንጂ በሚሊዮኖች ሰውን ለሚቀጥፈው ካንሰር መድኃኒት ለማግኘት እሽቅድድም ሲያደርጉ አይታይም፣ አይጠበቅም።
የቻይና ዩኒቨርሲቲ ለመጀመሪያ ጊዜ ከጋብቻ ጋር የተገናኘ የትምህርት አይነት አስተዋወቀ። ይሄ ነገር scholar ይኖረው ይሆን እንዴ? ያው በትዳር ፍርሃት ላጤ ሀገራችንን አጨናንቋታል ብዬ ነው። ቻይና በኢኮኖሚውም በህዝብ ቁጥርም መበለጧ ቁጭት ውስጥ ሳይከታት አይቀርም። ልክ እኛ በሩጫ ስንበለጥ የሚሰማን ስሜት አይነት ተሰምቷታል። ብዙ ናቸው ብዙ ናቸው ተብሎ አሁን አነስ ሲሉ ደግሞ ያው ጨነቃቸው ማለት ነው። ምስኪኖች። እንደ ምክር ግን አስተማሪዎቹ የሶስት ወይንም የአራት ልጆች አባት ካልሆኑ ለውጥ አታመጡም፣ ነውጥ እንጂ።
የቻይና ተማሪዎች F የሚያመጡት ብቸኛ subject ቢኖር ይሄ ነው። ከሀገራችን ነባራዊ ሁኔታ ጋር ሳስተያየው ግን በጣም አዝናለሁ። እዚህ ሀገር እኮ አርግዘው ፈተና ላይ የሚቀመጡባት ሀገር ናት።
አንዳንዴማ እንደው ባዮሎጂን ሲማሩ እኮ በተግባር ነው የሚመስለው። ቻይና ግን ይሄንን ያህል የልጅ ችግር ካለባት ለምን ወላጆችን import አታደርግም? አፍሪካ ውስጥ እንደሆነ አላምንም የሚሉ አባቶች እንጂ አንወልድም የሚሉ እናቶች የሉም። የቻይና የማህበረሰብ ጉዳይ ዩኒቨርሲቲ ከጋብቻ ጋር ተዛማጅነት ያላቸውን ኢንዱስትሪዎችና ባህሎች ለማዳበር በማለም በመጀመሪያ ዲግሪ ደረጃ የጋብቻ መርሃ ግብርን ይፋ አድርጓል። የጋብቻ ምጣኔ እየቀነሰ ባለባት ሀገር እንደዚህ አይነት መርሃ ግብር አያስፈልግም ሲሉ በርካቶች ዌይቦ በተባለው የቻይና ማህበራዊ ሚዲያ ትችት ሰንዝረዋል። ይሄኔ እኮ የዩኒቨርሲቲ መምህራኖች ራሱ single ይሆናሉ። Single የሆነ ሰው ደግሞ ስለ ትዳር ሲያስተምር መስማትም ሆነ ማየት ለቻይናውያን ተማሪዎች ደባሪ ነገር ይመስለኛል። ምክንያቱም theory ብቻ ምን ያደርጋል፣ practical class መሆን አለበት። በዚህ ረገድ expert ኦች ነን ማለት እንችላለን እኛ ኢትዮጵያውያን። ቻይና ውስጥ አንድ የሚያበላ ቢዝነስ ምንድን ነው ቢባል የእርግዝና መከላከያ ነው። በቻይና ብዙ ወጣት ሰዎች ሳያገቡ መኖርን ይመርጣሉ፣ ወይም ደግሞ በስራ እድል ውስንነት ምክንያት ማግባት አይፈልጉም። ይህ እውነታው ነው። ቻይና በህንድ ከመበለጧ በፊት በህዝብ ቁጥር ከዓለም አንደኛ ደረጃን ይዛ ቆይታለች። ሀገሪቱ ከቅርብ ጊዜ ወዲህ እያጋጠማት ያለው የወሊድ ምጣኔ መቀነስ ግን ስትከተለው የነበረውን የአንድ ህፃን ወይም one child policy እንድትተወው አድርጓታል። በመጨረሻም
ሩሲያ በጦር ግንባሮች ስልክ የሚይዙ ወታደሮቿን የሚቀጣ ሕግ አዘጋጀች። ዩክሬን ከአንድ ዓመት በፊት አዲስ ዓመትን በጋራ እያከበሩ የነበሩ ከ100 በላይ የሩሲያ ወታደሮችን መግደሏ ይታወሳል። ይህም የዩክሬን ጥቃት እንዲፈጸም ደግሞ ዘመናዊ ስልኮችን ሲጠቀሙ የነበሩ የሩሲያ ወታደሮችን አድራሻ በማግኘቷ ነበረ። አንዳንድ ውጊያ ላይማ አንዳንድ ወታደሮች እኮ ካሜራ ላይና ቀረጻው ላይ መብዛታቸውን ስናይ ጋዜጠኞች እንጂ ወታደሮች እኮ አይመስሉም። ምን አይነት የ social media ሱስ ቢኖርባቸው ነው ህይወትንም በሚያሳጣ ጦርነት መሀል ለመጠቀም የደፈሩት? በውጊያ ሰዓት ስልክ ያዙ ማለት አድራሻቸውን ለዩክሬን ባያሳውቁም እንኳን በጥይት መመታታቸው፣ ከዚያም ሲያልፍ ደግሞ እያጣጣሩ እንኳን ጓደኞቻቸውን follow አድርጉን የማለት እድላቸው በጣም ሰፊ ነው። ከዚህ በኋላ እንግዲህ social media ላይ ወታደሮች እንግዲህ ይናፍቁናል። እንዲሁ account ኣቸው እንዳይዘጋ timeline ኣቸው ላይ post እናደርጋለን። ግዳጅ ጨርሰው ሲመጡ like ያደርጉታል።
ሩሲያ ያዘጋጀችው አዲሱ ሕግ ዘመናዊ ስልክ ይዘው የተገኙ ወታደሮችን እስከ 15 ቀናት እስር እንዲፈረድባቸው የሚያደርግ ነው። ሶስተኛ ዓመቱ ላይ የሚገኘው የሩሲያ ዩክሬን ጦርነት አሁንም እንደቀጠለ ሲሆን በየጊዜው አዳዲስ ክስተቶች እየተመዘገቡበት ይገኛሉ። ሁለቱ ሀገራት አንዳቸው በሌላኛው ላይ የበላይነትን ለመውሰድ ቴክኖሎጂዎችን አብዝተው እየተጠቀሙ ሲሆን በውጊያው ግንባሮች ያሉ ወታደሮችን አድራሻ መውሰድ አንዱ ነው። ዩክሬን ከአንድ ዓመት በፊት አዲስ ዓመትን በጋራ እያከበሩ የነበሩ ከ100 በላይ የሩሲያ ወታደሮችን መግደሏ ይታወቃል። ይህ የዩክሬን ጥቃት እንዲፈጸም ደግሞ ዘመናዊ ስልኮችን ሲጠቀሙ የነበሩ የሩሲያ ወታደሮች አድራሻ በማግኘቷ ነበር። ሩሲያም ቁልፍ የዩክሬን ወታደሮችን ውጊያ ግንባሮች ያሉ ተዋጊዎችን አድራሻ በመጥለፍ በርካታ ጥቃቶችን እንዳደረሰች ተገልጿል። እንዲህ ናትና እና ስልክ ነበራ በላይ በላይ መረጃ እየሰጠ ሲያፋጃቸው የነበረው። እንኳንም አወቅኩኝ። ሁለተኛ ስልክ አልልም፣ ግን ምን ያህል ለስልካችን ቅርብ እንደሆንንና ቢገለኝ ይግደለኝ ብለው ከምንወስደው ክኒን በላይ እንደሆነ እየተረዳው ነው። ወታደሮች ግን እንደው ስልክ መያዝ ካልቻሉ ሌላ በምን ዘና ይላሉ? እስኪ ያስቡት። በጣም ከባድ እኮ ነው። እንኳን ጦርነት ላይ እኛ እንኳን በሰላም ሀገር ትንሽ ስራ ወጠር ካረገን ቆይ እስኪ አሁን ስልኬን ትንሽ ልይና ዘና ልበል ብለን እኮ ስልካችን ላይ ነው የምንገኘው። ውሳኔው እንደዚህ ቀላል የሚባል ባይሆንም ሞትን የሚያመጣ ከሆነ ግን ጥንቅር ይበል። የኔ ጀግና የሚለውን comment ስትወጡ ታገኙታላችሁ። መኑኝ፣ ምንም አታስቡ፣ የትም አይሄድባችሁም። እንደ ሀሳብ ግን የፍቅር ደብዳቤ ለምን አትጻጻፉም? እስከ ዛሬ አንጀት የሚበላና ፍቅርን የሚገልጽ ደብዳቤ የተጻፈው እኮ ጦር ሜዳ ላይ ነው። ስለዚህ ጥሩ ይዋጣላቸዋል ብዬ አምናለሁ። በነፍስ ወከፍ ለእኔም አንድ የፍቅር ደብዳቤ እንደሚደርሰኝ እርግጠኛ ነኝ።
ከዚህ በመቀጠል የ interview segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን like፣ share እንዲሁም ደግሞ subscribe ማድረጋችሁ እንዳይረሳ። ከጄሪና ከእንግዳዋ ጋር መልካም ቆይታ።
ውድ ተመልካቾቻችን አሁን ደግሞ የ interview segment ኣችን ላይ ደርሰናል። እንኳን ደህና መጣ ሰሚር። Farm Workers Appreciation Day ወይም ገበሬዎችን የምናመሰግንበት ቀን ነው ዛሬ ደግሞ።
በጣም ደስ ይላል። ያው ከግብርና ጋር ሳንነካካ መኖር ከባድ ነው። እንደውም ሆዴ ክፉ ዳዬ መሆኑን አወቅኩት ብሎ የለ እንዴ ዘፋኙ?
አሁን ግን ምግቡን ሳይሆን ገበሬዎችን ነው የምናመሰግነው ሰሚር።
ኦ በጣም ይቅርታ ከርዕስ ወጣሁኝ አይደለ? ጎበዝ፣ እንደዚህ አርምኝ። ስሳሳት እርም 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 ከስር ከስር።
እኔ የምልህ ሰሚር፣ ገበሬ መሆን ትፈልጋለህ እንዴ?
ተገኝቶ ነው? አዎ። በፊት ግን አልፈልግም ነበር የምለው፣ የሚያሳፍር ነበር የሚመስለኝ።
እንዴ እንዴት?
ያው በፊት ላይ ስለ ገበሬ ያለን አመለካከት ትንሽ ዝቅ ያለ ነበረ። ለምን ይዋሻል?
ልክ ነህ። መስጠት ያለብንን ክብር አልሰጠናቸውም።
አሁንማ የሽንኩርት ዋጋ ሲያስደነግጥሽ እና ወተት ስንት እንደገባ ስታውቂ ልጆችሽ ዶክተር መሆን ነው የምንፈልገው ሲሉ ገበሬም መሆን ይቻላል እያልን እያባበልን ነው የምንኖረው። የሆነ ሆኖ ግን እኛ ገበሬን አመስግነን አመስግነን አንጨርሰውም። የህልውናችን መሰረቶች ናቸው ከፈጣሪ ቀጥሎ።
እና ምን ብናደርግላቸው መልካም ነው ትላለህ አንተ?
ለገበሬ ምን ታደርጊለታለሽ እንዴ? ሀብታም እኮ ነው እንጂ ባይሆን ክብር እንስጠው። በጣም የሚያስቀኝ ነገር ምን እንደሆነ ታውቂያለሽ? አንድ ሰው ቤቱ መጥቶለት የሚመገበው ሽንኩርት፣ ቲማቲም፣ ካሮት አፈር ውስጥ አድጎ እንደመጣ ይረሳውና ልክ ገበሬው አፈር በነካ እጁ መጥቶ ሊጨብጠው ሲል እንደ ቆሻሻ ሲጸየፈው ይገርመኛል።
በትክክል ይህንን ነገር እኔም ታዝቤያለሁ።
ውሃ ስላለ ብቻ አፈር ላይ ተንከባለሉ አይደለም concept ኤ። ያ ሌላ ይሄ ሌላ ነው። ግን መረሳት የሌለበት ነገር ምንድን ነው? ገበሬዎቹ ስራቸው ከአፈር ጋር የተያያዘ ስለሆነ ይህንን አፈር ስናይ አንጸየፍ ነው ነጥቤ። ከዛ በተረፈ ግን ሌላው ገበሬዎችን እንዳንመርጥ የሚያስችል ገጽታ ኖሮ ነው ብዬ አላስብም። ዶክተር ነጭ ለብሶ መቀመጥ መስሏቸዋል። ስንት ጉድ ነው እኮ ያለው። ብቻ አሁን በዚህኛው ክፍለ ዘመን ገበሬዎች ዝቅ አድርጎ የሚመለከት አለ ብዬ አላስብም። ድንገት ካለም እንግዲህ አሁን የሰጠሁት ማብራሪያ ከበቂ በላይ ነው ብዬ አስባለሁ።
በጣም እንጂ። ስለዚህ እንግዲህ የምናውቃቸውን ገበሬዎች ጎበዞች በርቱልን ልንል ነው ማለት ነው ነገ። ሰሚር ስለሰጠኸኝ መግለጫ በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ ጄሪ። ግን ያው ዋጋውን እንዳትረሱት ማለት እወዳለሁ። እወዳችኋለሁ።
ውድ ተመልካቾቻችን ከሰሚር ጋር ቆንጆ ቆይታ አደረግን። መልካም ጊዜ።
የዛሬው የቀን ከሌት ፕሮግራም ይሄንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በዩቲዩብ ቻናላችን ላይ ምርትና አገልግሎቶን ማስተዋወቅ ሲፈልጉ ከታች በምናስቀምጣቸው ቁጥሮች ደውለው ማነጋገር ይችላሉ።
መልካም ጊዜ።